ዛሬ ማሳያችሁ ቆንጆ የሆነ ለቁርስ የሚሆን የፓንኬክ አሰራር ነው። እስከ ቪዲዮ ፍጻሜ አብራችሁ በመሆን ቆይታችሁን ከኔ ጋር በማድረግ አብራችሁ ቆዩ። 3 ደቂቃ ብቻ ይሄንን ለመስራት። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ በሙያ መጥቻለሁ። ዛሬ የመቁ ሙያ አላት። ኧረ የላትም ደግሞ የሆነ ነገር እንዳጠልጉ ደግሞ ሙያ አለብላችሁ። ዛሬ ለማንኛውም አንዲት እህቴ የመቁዬ እንደው የምንድን ነው ለቁርስ እንደው ምን ልስራ፣ የቁርስ የምታውቂው ነገር ካለ አሳይኝ ያለችኝ እህት ያለች እና ለእሷ ጥያቄ መቼም ደመቁ እንግዲህ እንደመቁ ጋር መፍትሄ አይጠፋም ብዬ ይዤላችሁ መጥቻለሁኝ። አሁን እስከ ቪዲዮ ፍጻሜ አብራችሁ ቆዩ። ዛሬ የምሰራላችሁ ምን መሰላችሁ? Pancake ወይም መሳቢብ ይሉታል። ሁለት አይነት ስም ነው ያለው። አሁን እሱን ለመስራት እንግዲህ የሚያስፈልጉ ግብአቶች አሉ። ከነዚህ ውስጥ አንዱ ሳህን ያስፈልገናል። ከዛም በኋላ ዱቄት ያስፈልገናል። ቀለል ያለ ነው፣ ቶሎ ለቁርስ የሚደርስ ነው ማለት ነው። ከዛም በኋላ ዱቄታችንን እንደዚህ እናደርጋለን። የሚበቃኝን ያክል የሚበቃችሁን ያክል ትጨምራላችሁ እና ከዛም በኋላ ዱቄቴን የሚበቃኝን ያክል ከጨመርኩኝ በኋላ ሶስት አረኩ። በዚህ በነገራችን ላይ እናንተ እኛ ሶስት ነን። ትንሽ ልጨምርበት፣ ሲተርፍ ደስ ይለኛል። ሲያንስ ነው እመጣለሁ። እንደዚህ ካደረግኩ በኋላ ዱቄት የምትጠቀሙት ፍርኖ ዱቄት ነው። ፍርኖ ዱቄት ነው የምትጠቀሙት። ከዛም በኋላ ትንሽዬ ጨው ትጨምራላችሁ። እኔ በነገራችን ላይ ልክ አለካ በእይታዬ ነው የምለካው። ትንሽ ጨው ከጨምራችሁ በኋላ እዚህ ጋር ስኳር አለ። ስኳር እንደሚበቃችሁ መጠን ትጨምራላችሁ። እኔ 2 ማንካ በዚህ ማለት ነው እንደምታዩት 2 ማንካ ጨምር። አላሁ አክበር ተደፋብኝ አንዱ ማለት ነው። እንግዲህ ምን ማለት አይቻልም። እና ትንሽዬ ዘይት ጨምራለሁ። ብስሚላ። ከዛም በኋላ ትንሽዬ baking powder ጨምራለሁ። ብስሚላ። ከዛ በኋላ ትንሽዬ እርድ፣ ኩርኩም፣ እርድ ነው በሀገራችን የሚባለው፣ አልሰባኩም ጨምራለሁ። ከዛ ጨረስኩት። ከዛ በኋላ ቀዝቃዛ ውሃ ጨምርና ግን እንትኑ ያነሰ መሰለኝ ትንሽዬ ነው በጣም ያደረኩትኝ baking powder ኡ ማለት ነው። ከዛ በኋላ ውሃ ጨምራለሁ። የምጨምረው ውሃ ግን ቀዝቃዛ ውሃ ነው። ቀዝቃዛ ውሃ ነው። ቀስ ብዬ አቀላቅለዋለሁኝ። ከዛ በኋላ እንደዚህ ከሰራው በኋላ ብስሚላ አለበረከተላህ። በጣም ትወዱታላችሁ፣ ሰርታችሁ ትሞክሩታላችሁ። እንትኑ ሊጡ ማለት ነው በጣም ሳይቀጥን በጣምም ሳይወፍር በመካከለኛ ነው የምታደርጉት፣ እንዳይጓጉልባችሁም። በነገሩ ቀዝቃዛ ውሃ ስለሆነ አይጓጉልም። አይመችም ለካሜራ ለምንድን አላውቅም። ካሜራ ማን የለኝም። ደግሞ ሸቃሊት ካሜራ አማረሽ እንዳትሉ ብቻ። ሊጡን ካዋሃድኩ በኋላ ቪዲዮ እንዳይረዝምባችሁ ተመልሰን እንገናኛለን። ይኸው እንደምታዩት በጣም በቀላል ብዙ ሰዓት የማይወስድ ነው። ስለዚህ ተመልሰን እንገናኛለን። መልካም ቆይታ ውዶች። አሁን ሊጤን አዘጋጅቼ ጨረስኩኝ ማለት ነው። እንደምታዩት በጣም መቅጠንም በጣም መወፈርም የለበትም። አገራችን እንዴት ነው ሰተቶ እንደምንጋግረው ባልሳሳት እንደዛ አድርጋችሁ ትሰራላችሁ። ከዛም በኋላ ምን አደርጋለሁ መሰላችሁ? እንትን ፈልጋለሁ፣ እቺ መጥበሻ ታስፈልገኛለች። አሁን ልሰራ ነው እና አብራችሁን እንስራ፣ አብረን እንስራ። ያላ ሰቦቼ እንደምታዩት ሳህን አዘጋጅቻለሁኝ። ይሄንን መሳቢውን ወይም ደግሞ እንትኑን የምጨምርበት ነው ማለት ነው። Pancake ኡን እየሰራው የምጨምርበት ነው ማለት ነው። እዚህ ጋር ሊጡ አለኝ። ይሄን አግያለሁ። እንደምታዩት መጥበሻ አግያለሁ ማለት ነው። አሁን እሰራለሁ ማለት ነው። ብስሚላ። ስጨርስ ግን አሳያችኋለሁ። ብስሚላ። ቤተሰቦቼ እንደምታዩት እዚህ ጋር እየጋገርኩ ነው። ከድኜዋለሁኝ። ይሄን ይመስላል። በትንሽ በትንሿ ነው እንደምታዩት። በዚህ በጭልፋው በዚህ እንደዚህ እያረኩ ነው የጨመርኩት ማለት ነው። እንደምታዩት አዳርሻለሁ፣ ግን አልመቻለኝ ለመቀረጽ ማለት ነው። አልመቻለኝ። እንደምታዩት ቆንጆ ነው። ከላይ ያረኩት ደግሞ ይኸውላችሁ የወይራ ዘይትና ሽራ፣ ሽራ ማለት በስኳር የሚዘጋጅ ወይም ደግሞ ማር፣ ማር ካለ ማር ነው። ብዛት አረቦቹ የሚጠቀሙት ማር ነው። እኛ ደግሞ የምንወደው ሽራ ነው። ማር አለ፣ ነገር ግን የምንወደው ሽራ ስለሆነ ሽራ ጨምሬያለሁ። በስኳር ነው ያዘጋጀሁት ይሄንም ማለት ነው። እና እንደዚህ አድርጋችሁ ቆንጆ አድርጋችሁ መጠቀም ትችላላችሁ። እንደምታዩት በጣም ቆንጆዬ ነው፣ ትወዱታላችሁ። ይሄ ለቁርስ። እነሱ ደግሞ ቅቤ ሰመን የሚባል አለ። የወይራ ዘይት ከሌለ ሰመን አረቦች ቤት ብዛት ስለሚኖር ሰመን ማለት የተነጠረ ቅቤ ማለት ነው እና በሱ ይበላል ማለት ነው። አንዳንዶቹ ደግሞ ስኳር አይወዱም፣ አንዳንዶቹ ስኳር አይፈልጉም እና ማር አይጨምሩም ማለት ነው። እንዲሁ ዝም ብለው በሰመን ይጠቀማሉ ማለት ነው። አንዳንዶቹ ደግሞ ሊጡን ሲሰሩ ምን ይጨምራሉ መሰላችሁ? እንትን ይጨምራሉ፣ እንቁላል። እኔ እንቁላል አልፈልግም፣ አልጨመርኩም። ነገር ግን አጅናውን ለተወሰነ ዱቄ ማነው ሊጡን ሰርታችሁ ለተወሰነ ካስቀመጣችሁት ከዚህ የበለጠ ቆንጆ አይኑ ችክችክ ያለ ይሆንላችኋል ማለት ነው። እኔ ግን እንደዚህ ነው የምፈልገው። በዛ ላይ ደግሞ በጣም ቸኩያለሁ እና እንደዚህ አድርጌ ሰርቻለሁኝ። አልጨረስኩም። ይሄን ይመስላል ውድ ቤተሰቦቼ።